በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ቸርነት የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንን በሕይወት ጠብቆ ለዚህች ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጠባቂነት ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። በዓለም ዙሪያ ያላችሁ ይህንን ምስልና ድምፅ የምትመለከቱ የምትሰሙ የእግዚአብሔር ልጆች ሁላችሁ በአምላካችን በእግዚአብሔር ስም እንደምን ቆያችሁ? አሜን። ቸርነቱ የማያልቅበት ቅዱስ አምላክ እግዚአብሔር ከምናየው ከምንሰማው ክፉ ነገር ጠብቆ ለዚህች ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። ዛሬ ዕለቱ መድኃኔዓለም ነውና ከሌሊት ሰዓት ጀምሮ ካህናት አባቶቻችን በማህሌቱ፣ ጠዋትም መድኃኔዓለም የዋለበት ቀን ለተሰንበት እንደመሆኑ መጠን በቅዳሴው ጸሎት፣ ኋላም በሰርክ ጉባኤ እግዚአብሔርን በተለያየ መንገድ ስናመሰግን ስናከብር ቃለ እግዚአብሔርን ስንማማር ቆይተናል። አሁን ባለን ሰዓትና ጊዜ በዚህ የመገናኛ መንገድ ደግሞ ቀን የነበረውን አገልግሎት በተለያየ አጋጣሚ መካፈል ላልቻሉ እንዲሁም በተለያየ ሀገር ለሚኖሩም አገልግሎቱ መድረስ እንዲችል ባለችን የተወሰነ ደቂቃ አንድ ኃይለ ቃል መነሻ አድርገን እንማማራለን። የትምህርታችንን መነሻ ርዕስ አድርገን የምንወስደው ታላቁ ሐዋርያ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው የመጀመሪያ መልእክቱ ምዕራፍ 1 ቁጥር 23 ላይ እንዲህ በማለት የሚናገረውን ኃይለ ቃል ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 23። እንደ እግዚአብሔር መልካምና ፈቃድ ባለን ሰዓትና ጊዜ በዚህ ኃይለ ቃል መነሻነት ዛሬ መድኃኔዓለም ኢየሱስ ክርስቶስ ለእኛ ለሰው ልጆች ብሎ ያደረገውን የማዳን ሥራ የምናስብበት የምንዘክርበት፣ እርሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ፍቅር ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመወለድ በስጋ በተመላለሰባቸው ወራቶች ፍጹም አምላክ ሲሆን ፍጹም ሰውነቱን ያሳየበት፣ እርሱ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ፍጹም ሰው ፍጹም አምላክ ዓለምን ሁሉ የፈጠረ ዓለምን ሁሉ የሚመግብ የሰው ልጆችንም በአርአያውና በምሳሌው የፈጠረ ዳግመኛም የሰው ልጆችን ለማዳን ከውድቀት ለማንሳት ከሞት ወደ ሕይወት ለማሸጋገር ከባርነት ወደ ነፃነት ለማምጣት ከእመቤታችን ከቅድስት ድንግል ማርያም የተወለደ መሆኑን የገለጠባቸው ሰፊ የማዳን ስራዎችን ቤተ ክርስቲያን ታስተምረናለች። ይህንን ለማሰብና ለመዘከር ይረዳ ዘንድ ቅድስት ቤተ ክርስቲያናችን በየዕለቱ በየሰዓቱ ስለ ክርስቶስ የምትናገርበት፣ የምትሰብክበት፣ የምትዘምርበት መንገዶች እጅግ ሰፊ ቢሆንም በተለይ ጎልተው የሚታሰቡ የመድኃኔዓለም ኢየሱስ ክርስቶስን የማዳን ሥራ የምንዘክርባቸው ከዓመታት የተወሰኑ ወራቶች ከወራቶችም የተወሰኑ ቀናቶች አሉና ከነዚህ መካከል ወር በገባ በ27 ጥንተ ስቅለቱ መጋቢት 27 ቀን የምናስበው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ብሎ የተሰቀለበት ዕለት፣ በስቅለቱም በተቆረሰው ሥጋ በፈሰሰው ደም ዓለም ሁሉ ከውድቀት የተነሳበት ከሞት ወደ ሕይወት የተሸጋገረበት የመዳናችንም ዕለት ሆና ትታሰባለች ዕለተ ዓርብ። ስለዚህ በየወሩ በ27 ይህንኑ የምናስብበት የምንዘክርበት ዕለት ነውና ባለን ሰዓት ባለን ጊዜ ለትምህርታችን መነሻ ያደረግነውን ኃይለ ቃል በማንሳት እንነጋገራለን፣ እንማማራለን። አምላካችን እግዚአብሔር በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ የአምላካችን ቅዱስ ፍቃዱ ይሁንልን። ወደ ትምህርት ሀሳብ ከመግባቴ በፊት ዛሬ እሁድ ህዳር 27 2013 ዓመተ ምህረት ማታ ወይም ምሽት 2 ሰዓት ላይ ቀጠሯችን የነበረው በቀጥታ ስርጭት live በመግባት አገልግሎት ለመስጠት ነበር። ነገር ግን በዩቲዩብ ሕግ ሁላችሁ እንደምታውቁት 1000 subscribe ወይም ቤተሰብ ካልሞላና እንዲሁም 4000 ሰዓት ያህል መታየት ካልቻለ ቀጥታ በመግባት ማገልገል የማይቻልበት ሁኔታ አለና ይሄው እንግዲህ ገድቦን መግባት አልተቻለንም። ስለዚህ ወደፊት እንዲህ በቀጥታ በመግባት አገልግሎቱን መስጠት እንዲቻል የተለያዩ አባቶችም የተለያዩ መምህራንም እንደዚሁም አገልግሎቱ ከሚካሄድበት ቦታ ወደ እናንተ ለማድረስ ይረዳ ዘንድ subscribe በማድረግ ሌሎቹም like እና share በማድረግ በዚሁ አጋጣሚ እንድትተባበሩም እጠይቃችኋለሁ። እንግዲህ ከትልቅ ይቅርታ ጋር አሁንም ቪዲዮውን upload በማድረግ አገልግሎቱ ወደ እናንተ እንዲደርስ እንቀጥላለን። እንግዲህ ከሺህ በላይ የሚሆን ቤተሰብ እስከምናገኝ ማለት ነው። እግዚአብሔር አምላክ አገልግሎታችን እንዲባርክልን በምናገለግለውም አገልግሎት 30፣ 60፣ 100 ያማረ ፍሬ እንድናፈራ በቸርነቱ ሁላችንንም ይርዳን። ዛሬ ባለን ሰዓት የምንነጋገርበት የትምህርታችን ኃይለ ቃል በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ያለውን ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ የሚሰበክበት መንገድ እጅግ ሰፊ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመድኃኔዓለም የኢየሱስ ክርስቶስን የማዳን ስራ ስለ ሰው ልጆች ሲል የደረሰበትን መከራ፣ መሰቀሉን፣ መሞቱን፣ ሞትን ድል አድርጎ መነሳቱን፣ በ40ኛ ቀን ማረጉን፣ ደግሞም ለፍርድ ዳግም መምጣቱን በሰፊው ትሰብካለች፣ ትናገራለች፣ ታስተምራለች። ስለ ማዳን ስራውም ትዘምራለች። የቤተ ክርስቲያን ራሷም ጉልላቷም መድኃኔዓለም ኢየሱስ ክርስቶስ ነው።
የቤተ ክርስቲያን የስብከት ማዕከሏም ይሁን መደምደሚያዋ መድኃኔዓለም ኢየሱስ ክርስቶስ ነው። የቤተ ክርስቲያን ስሟም በራሱ የሚሰብከው የሚናገረው ክርስቶስን ወይም ስለ ክርስቶስ ነው። ክርስቲያኖችም መጠሪያቸው የክርስቶስ ነውና ሁልጊዜ በተጠሩ ቁጥር የሚናገሩት፣ የሚሰብኩት፣ የሚያስታውሱት ስለኛ ብሎ በመስቀል ላይ የተሰቀለውን መድኃኔዓለም ኢየሱስ ክርስቶስ ነው። ሌላው የቤተ ክርስቲያንን አሰራር በራሱ መመልከት የቻለ ሰው የቤተ ክርስቲያን አሰራር ራሱ የሚያስተምረው መድኃኔዓለም ኢየሱስ ክርስቶስን ነው። ለምሳሌ ያህል ብናነሳ ቤተ ክርስቲያን መቅደስ፣ ቅድስት፣ ቅኔ ማህሌት አላት። በእነዚህ መቅደስ፣ ቅድስት፣ ቅኔ ማህሌት በምንላቸው የአገልግሎት ስፍራዎች በምሳሌነት የምታስተምረው የሥላሴን አንድነትና ሶስትነት ነው። የአገልግሎት ስፍራዎቹ ሶስት መሆናቸው የሥላሴን ሶስትነት፣ ቤተ ክርስቲያኗ ግን አንዲት ተብላ መጠራቷ የሥላሴን አንድነት የሚያሳይ ነው። ስለዚህ መቅደስ፣ ቅድስት እንዲሁም ቅኔ ማህሌት ስለ ሥላሴ ሶስትነት ያነሳል ካልን ሶስቱ አካላት የምንላቸው በስም አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። ስለዚህ በዚህ ውስጥ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው በተለየ አካሉ እግዚአብሔር ወልድ ኢየሱስ ክርስቶስ የሚነገርባት፣ የሚሰበክባት፣ ያደረባት ቤት ስለመሆኗ እንረዳለን ማለት ነው። ይህ ብቻ አይደለም። ቤተ ክርስቲያን በሚሰራበት ቦታ ሁሉ ከላይ ጉልላት ይቀመጣል። በጉልላቱ ላይ ያለው ደግሞ መስቀል ነው። ስለዚህ ወደ ቤተ ክርስቲያን ስንመጣ በሩ ላይም ጉልላቱ ላይም ወደ ውስጥም ዘልቀን ስንገባ የምናየው የምንመለከተው መስቀሉን ነው። ስለዚህ አባቶቻችን ሐዋርያት በአንድ ድምፅ እንዳስተማሩት ዛሬም ቤተ ክርስቲያን እኛ ግን የተሰቀለውን ክርስቶስን እንሰብካለን እያለች በአሰራሯም በስብከቷም በአገልግሎቷም ቤተ ክርስቲያን ክርስቶስን የምትሰብክ እናት መሆኗን እናስተውላለን። ከቤተ ክርስቲያን አያያዝ ጋር አሰራር ጋር በተያያዘ ሌላው የምናነሳው ቤተ ክርስቲያን ቅጽሩን ስንመለከት አንድ ቤተ ክርስቲያን ባለበት ቦታ ሁሉ አራት ማዕዘን አለ። እነዛ አራት ማዕዘን ምስራቅ፣ ምዕራብ፣ ደቡብ፣ ሰሜን የምንላቸው ናቸው። በእነዚህ ማዕዘኖች ላይም በምስራቅ ቤተልሔም፣ በምዕራብ ደጀ ሰላም፣ በደቡብ ግብር ቤት እንደዚሁም በሰሜን እንደዚሁ ደጀ ሰላም ተሰርቶ እንመለከታለን። ያም በአንድ ቤተ ክርስቲያን ግቢ ውስጥ በአራት ማዕዘን የመስቀል ምልክት አቀማመጥን እናስተውላለን ማለት ነው። እንግዲህ ቅድስት ቤተ ክርስቲያናችን አሰራሯ ብቻ ሳይሆን ባሏት መገልገያ ንዋየ ቅድሳት እግዚአብሔር ብቻ በሚገለገልባቸው ንዋያቶቿ የምትሰብከው መድኃኔዓለም ኢየሱስ ክርስቶስን ነው። ቤተ ክርስቲያን እንዳትናገር አንደበቷ ቢያዝ እንኳን ባላት እግዚአብሔርን በምታገለግልባቸው መገልገያ ንዋየ ቅድሳት ለምሳሌ ያህል ማንሳት ቢያስፈልግ የጌታን ግርፋቱን ይሄ የግርፋቱን ሰንበር በከበሮ፣ መስቀል መሸከሙንና መስቀል ተሸክሞ ከግራ ወደ ቀኝ መውደቁን መንገላታቱን ደግሞ በመቋሚያዋ፣ የእሾህ አክሊል መቀዳጀቱን መድፋቱን ደግሞ ካህናት በሚጠመጥሙት ጥምጣም ሁልጊዜ ስለ ክርስቶስ ትሰብካለች፣ ታስተምራለች። ይህች ቤተ ክርስቲያን የመድኃኔዓለም የኢየሱስ ክርስቶስን በሐሰት መያዝ ይዘት በጲላጦስ እና በሄሮድስ አማካኝነት ደግሞ በሚደርስበት የፍርድ አሰጣጥ የተነሳ ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ መሄዱን መንከራተቱን ደግሞ ሂደት በማለት፣ በቅናት በአይሁድ ቅናት መከሰሱን ደግሞ ቅናት፣ በፈቃዱ ቆርጦ መከራን መቀበሉን ደግሞ ቁርጥ፣ በግርፋት የደረሰበትን ቁስል ያንን ሰንበር ደግሞ ጭረት፣ የደሙን መንጠባጠብ በምድር ላይ መፍሰስ ደግሞ እርክርክ ብላ እየጠራች እነዚህን ክርስቶስ ላይ የደረሱትን መከራዎች ወደ ዜማ ቀይራ ዕለት ዕለት በዜማም ክርስቶስን የምትሰብክ፣ ክርስቶስን የምትገልጥ፣ ክርስቶስን ለዓለም የምታሳይ ቤተ ክርስቲያን መሆኗን እንረዳለን። ከዚህ በተጨማሪ ቅድስት ቤተ ክርስቲያናችን የክርስቶስን መወለድ ከነቢያቱ ጋር አብራ ጾማ ማሰሪያው ላይ ልደቱን የምታከብር፣ በልደቱም ከመላእክት ጋር አብራ ዘምራ፣ ለጥምቀት ደግሞ ወደ ባህረ ጥምቀት በመውረድ፣ ስለ ጾም ቢነሳ ከልጆቿ ጋር አብራ ጾማ፣ የክርስቶስን መውደቅ መነሳቱንም ከልጆቿ ጋር በስግደት አማካኝነት እየወደቀች እየተነሳች፣ ስለ ትንሣኤውም ቢሆን አብራ ተደስታ ከመኖር በቀር ሌላ ስራ የሌላት እናት ቤተ ክርስቲያን መሆኗን ሁልጊዜ በዓይናችን የምናየው እውነት ነው። ይህ ብቻ አይደለም። ቅዳሴው፣ ሰዓታቱ፣ ማህሌቱ፣ ሌሎቹም የጸሎትና የምስጋና ክፍሎች ሁሉ በሰዓት ምክንያት ሰዓት ስለማይበቃ እየተባለ እየተሰበሰበ ዜማው በንባብ እየተባለ ንባቡ ደግሞ እያጠረ አገልግሎቱ ይፈጸማል እንጂ እንደ ዓለም እግዚአብሔር ያስቀመጠው የሰዓት ዑደት 24 ሰዓት ለአገልግሎት የማይበቃት ሆና ነገር ግን ፀሐይ የማይጠልቅባት እስከዚህ የማይባልባት በምስጋና ብቻ የሚኖርባት በዘላለማዊ ርስት በመንግሥተ ሰማያት ይህንን ምስጋና ለመቀጠል ዝግጁ ያለች በምድር ያለች ሰማያዊ ቤት ናት ቅድስት ቤተ ክርስቲያን። ይችን እናት የሰጠን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ሐዋርያቱም ይህንኑ የገለጡት። እስቲ ሐዋርያው ቅዱስ ጳውሎስ በዚህ ለቆሮንቶስ ክርስቲያኖች በጻፈው የመጀመሪያ መልእክቱ ላይ የተናገረውን ኃይለ ቃል እናንብበው። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ እንዲህ ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው።
ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የከበረና የተመሰገነ ይሁን። በግልጽ ሐዋርያው ቅዱስ ጳውሎስ እንዳስቀመጠው አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ ይናፍቃሉ። እኛ ግን የተሰቀለውን ክርስቶስን ምን እንላለን? እንሰብካለን በማለት ነው የገለጠው። አስተውሉም። ቅድስት ቤተ ክርስቲያናችንም ሐዋርያዊት ስለሆነች በአስተምህሮዋ፣ በስርዓቷ፣ በክህነት አገልግሎቷ ሐዋርያዊት ከመሆኗ አንጻር የምታምነው፣ የምትሰብከው፣ የምትጸናው በሐዋርያት ትምህርት ላይ ነው። ለዛም ነው ሁልጊዜ በጸሎተ ሃይማኖት የምናነሳው ቃል አለ። ከሰማይ ሰማያት በወረደ ከእመቤታችን ከቅድስት ድንግል ማርያም በተወለደ በዮሐንስ እጅ በተጠመቀ ስለኛ ብሎ መከራን በተቀበለ በተሰቀለ በሞተ ሞትን ድል አድርጎ በተነሳ በ40ኛው ቀን ባረገ ዳግመኛ በሚመጣ በአንድ ጌታ በኢየሱስ ክርስቶስ እናምናለን በማለት የእምነት መሰረቷን በዚህ ላይ ያጸናችው ለዚህ ነው ቅድስት ቤተ ክርስቲያናችን። አስተውሉ። በዚህ ላይ ነው መሰረቷ የጸናው። የሚገርመው ቅድስት ቤተ ክርስቲያናችን ቅድም እንዳነሳ ነው የስብከት ማዕከሏም መደምደሚያዋም ክርስቶስ ነው ብለናልና ስለ መላእክት አንስታ ብታስተምር፣ ስለ ነቢያት አንስታ ብታስተምር፣ ስለ ቅዱሳኑ ሁሉ አንስታ ብታስተምር የምትሰብከው የምትናገረው ስለ ክርስቶስ ነው። ስለ ሰማዕታት ብታነሳ ስለ ማን ብለው ሰማዕት ሆኑ ብንል ስለ ክርስቶስ ነው። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ ክርስቶስ አፈሰሱ፣ መራራ ሞትንም ታገሱ እያልን ነው የምንሰብከው። ቤተክርስቲያን የምታስተምረው ትምህርት ይሄ ነው። ስለዚህ የቅዱሳኑ ቃል ስም መነሳት የክብሩ ወራሽ እግዚአብሔር ነው። ለዛ ነው በግልጽ በመጽሐፍ ቅዱስ እንደተጻፈው መንክር እግዚአብሔር በላይ ለቅዱሳኑ፣ እግዚአብሔር በቅዱሳኑ ላይ ምን ያለ ነው? የከበረ ነው። በቅዱሳን ሕይወት ውስጥ በቅዱሳን ተጋድሎ ውስጥ የምናነሳው የምንሰብከው ክብሩን ከፍ የምናደርገው የአምላካችን የመድኃኒታችን የኢየሱስ ክርስቶስን ነው ማለት ነው። የሚገርመው ቅድስት ቤተ ክርስቲያን ኢየሱስ ክርስቶስን የምትሰብከው ከነ ክብሩ ነው። አንዳንዶች ኢየሱስ ክርስቶስ ጌታ እንደሆነ ይናገራሉ። ነገር ግን አምላክነቱን፣ ፈጣሪነቱን፣ ሁሉን ቻይነቱን ግን አንስተው ሲመሰክሩ ሲናገሩ አናስተውልም። ፈጣሪ ነው፣ እግዚአብሔር ነው የሚለውን በድፍረት ለመናገር እንኳን አንደበታቸው አይፈታም። ቅድስት ቤተ ክርስቲያናችን ግን ኢየሱስ ክርስቶስን የምትሰብከው የምትጠራውም ከነ ክብሩ ከማዳን ስራው ጋር ነው። ለምሳሌ ያህል አባቶቻችን እንዳስተማሩን ሁልጊዜ የምናነሳው ኢየሱስ ክርስቶስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚል ኃይለ ቃል ነው። እስቲ ሌላውን ነገር ሁሉ ማንሳት ስለሚከብድ መድኃኒታችን ኢየሱስ ክርስቶስን እንዴት ብላ ቤተ ክርስቲያን እንደምሰብከው ለመረዳት ብዙዎች የሚጠቀሙበትን ቃል አንስታ የነበራትን ማለት ነው። አሁን ሰዎች የወሰዱትን በአግባቡ የማይጠቀሙበትን ስም መጠሪያ እንኳን ጌታ ስለመሆኑ ስታስተምር ምን ብላ ነው የምታስተምረው? አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ ብቻ ሳይሆን የጌቶች ጌታ መሆኑን ትሰብካለች፣ ታስተምራለች። ሁልጊዜ በምናደርሰው ጸሎት ላይ እንዲህ እንላለን። የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ አንተ ነህ ብለን ነው የምንጠራው። ተመልከቱ። የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ አንተ ነህ። ስለዚህ እርሱ ጌታ ብቻ ሳይሆን የጌቶች ጌታ መሆኑን ጠቅሳ ታስተምራለች። በመጽሐፍ ቅዱስም እንዲህ ተመዝግቧል። የዮሐንስ ራእይ ምዕራፍ 17 ቁጥር 14 ላይ በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል፣ ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑትም ደግሞ ድል ይነሳሉ ይላል። በጉ ተብሎ የተጠራ ስለ ሁላችን የተሰዋ በሸላቶች ፊት ዝም እንደሚል በግ የተነዳ ራሱን አሳልፎ ለሞት የሰጠ መድኃኔዓለም ኢየሱስ ክርስቶስ ነው። ስለዚህ እርሱ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ ነውና እነሆ የሚዋጉትን የሚታገሉትን ሁሉ ድል ይነሳል ተብሎ ተነግሮለታል። እርሱ ብቻ ሳይሆን እርሱን የሚያምኑትን ከእርሱ ጋር ያሉትንም ጭምር ድል አድራጊነታቸውን ወንጌላዊው ሐዋርያው ቅዱስ ዮሐንስ በራእዩ ላይ አስቀምጦታል። ስለ ጌትነቱ ቤተ ክርስቲያን ስታስተምር የክብር ጌታ መሆኑንም ጠቅሳ ታስተምራለች። ለዚህ መነሻ የምታደርገው ጥቅስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ከዚህችም ዓለም ገዢዎች አንዱ እንኳ ይህንን ጥበብ አላወቀም ይልና አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር። አውቀውስ ቢሆን የክብርን ጌታ ምን ባላሉት ነበር? ባልሰቀሉት ነበር። ክብሩ ምንድን ነው ካለን ፈጣሪነቱ ነው። ክብሩ ምንድን ነው ካለን እግዚአብሔርነቱ ነው። ክብሩ ምንድን ነው ካለን ሁሉን ቻይነቱ ነው። ክብሩ ምንድን ነው ካለን አዳኝነቱ ነው። ክብሩ ምንድን ነው ካለን በሁሉ ቦታ ያለ ሙሉ በኩለሄ መጋቢ ፈጣሪ ዓለማት መሆኑ ነው። ለብዙዎች ግን ይህ አይዋጥላቸውም ስሙን ከመጥራት ውጪ። ቤተ ክርስቲያን ግን በዚህ መንገድ የተሰቀለውን ክርስቶስን ትሰብካለች። ሌላው ሊሰበክ የሚገባው ጌታ መሆኑንም ታስተምራለች። ቅድም እንዳነሳ ነው ለርዕሳችንም መነሻ አድርገን እንደወሰድነው ኃይለ ቃል እኛ ግን የተሰቀለውን ክርስቶስን ምን እንላለን? እንሰብካለን። አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይለምናሉ፣ ይናፍቃሉ። እኛ ግን የተሰቀለውን ክርስቶስን ምን እንላለን? እንሰብካለን። ዛሬም ቤተ ክርስቲያንን ከዓለም የሚለያት ነገር ይሄ ነው። የምትሰብከው ክርስቶስን ነው። የምትገልጠው እሱን ነው። መኖር የምትፈልገውም ከክርስቶስ ጋር ነው። በፍጻሜውም በመጨረሻውም ዘመን የምትኖረው ከማን ጋር ነው? ከክርስቶስ ጋር ነው። ድል አድራጊዋ ቤተ ክርስቲያን ኑሮዋ ለዘላለም ከዘላለማዊው አባት ከክርስቶስ ጋር መሆኑን ቤተ ክርስቲያን ታስተምራለች። በዚህ ረገድ ወደ ማጠቃለያው ሐሳብ ስንመጣ አንድ ነገር ግን ሳንል ልናልፍ አይገባም። ብዙ በተለይ የማያምኑ የአሕዛብ ክፍል የተሰቀለውን ክርስቶስን ቤተ ክርስቲያን መስበኳ እንደ ሽንፈት አድርገው የሚቆጥሩበት አጋጣሚ ብዙ ነው። እንዴት የሚገረፍ፣ የሚራብ፣ የሚሰቀል አምላክ ተብሎ ሊጠራ ይችላል ብለውም የሚናገሩ በርካቶች ናቸው። ነገር ግን ክርስቶስ በሥጋ ተገልጦ ስለ ሰው ልጆች መከራ ቢቀበልም ቢራብም ቢጠማም ድል አድራጊ እንጂ ተሸናፊ አልነበረም። በእርሱ መከራ መቀበል፣ በእርሱ መሰቀል፣ በእርሱ ሞት፣ በእርሱ ሞትን ድል አድርጎ መነሳት የተረታው የተሸነፈው ዲያብሎስ ነው። ዋጋም የተከፈለላቸው የሰው ልጆች ናቸው። በእርሱ የማዳን ስራም የወደቀው የሰው ልጅ ተነስቷል። በሞት ጥላ ውስጥ የነበረ የሰው ልጅ ወደ ሕይወት መጥቷል። ገነትን አጥቶ የነበረው የሰው ልጅ ገነት ተከፍታለታለች። በክርስቶስ መሰቀል፣ በክርስቶስ መከራ መቀበል ይሄ ሆኗል። ይህ እንደ ድክመት እንደ ሽንፈት የሚታሰበው ለማያምኑ ሰዎች ነው። ለዛ ሐዋርያው ቅዱስ ጳውሎስ በዚሁ አንደኛው ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል አለ። የመስቀሉ ነገር መከራ የመቀበሉ፣ የመሰቃየቱ፣ የመንገላታቱ፣ በዘንግ የመመታቱ፣ የእሾህ አክሊል መቀዳጀቱ፣ ደሙ በምድር ላይ እንደ ውሃ መፍሰሱ፣ አንተ የመታ ማን ነው ተናገር እስኪሉት እስኪዘባበቱበት ድረስ በምድር ላይ ሰዎች ሊቀበሉት የማይችሉትን በአምላክነቱ የቻለውን መከራ የተቀበለው እነሆ የሰው ልጆችን ለማዳን እንደሆነ ቅዱሳን መጻሕፍት ይነግሩናል፣ ያስተምሩናል። ስለዚህ ለማያምኑት ነው ሞኝነት፣ ለእኛ ለምንድነው ግን የማን ኃይል ነው?
የእግዚአብሔር ኃይል ነው። ኃይሉ የተገለጠው በዚህ መንገድ ነው። ዲያብሎስን የረታው፣ ተዘግታ የነበረች ገነትን የከፈተው፣ የሰው ልጆችን ከውድቀት ያነሳው መከራን በተቀበለበት መንገድ እንደሆነ እናስተውላለን ማለት ነው። ስለዚህ የሰው ልጆች ሁሉ፣ የቤተ ክርስቲያን ልጆች ሁሉ በክርስቶስ ክርስቲያን ተብለን የተጠራ ነው። እኛም የክርስቶስ አካል እንደመሆናችን መጠን በሕይወታችን፣ በኑሯችን፣ ባለባበሳችን፣ ባነጋገራችን ክርስቶስን ልንሰብክ እንደሚገባ ቅዱስ መጽሐፍ በሰፊው ያስተምረናል። ስለዚህ ክርስቶስን ከምትገልጥ ከገለጠች፣ በተለይ ሊቁ ቅዱስ ያሬድ በግልጽ እንዳስቀመጠውና እንዳስተማረን ወደ ሮሜ በሄድኩ ሰዓት ቤተ ክርስቲያንን አየኋት፣ አወኳት ይልና ወደድኳት በማለት ይናገራል። ስለዚህ የምናያትን ቤተ ክርስቲያን ቀርበን አውቀናት እነሆ ክርስቶስ እኛን በወደደበት መጠን ቤተ ክርስቲያንን በመውደድ እስከ መጨረሻው በመጽናትና ሃይማኖታችንን በመጠበቅ ተስፋ የምናደርጋትን የእግዚአብሔርን መንግሥት ልንወርስ ያስፈልጋል። እያንዳንዱ ሚዲያ፣ እያንዳንዱ ንግግራችን፣ እያንዳንዱ አገልግሎታችን ክርስቶስን የሚሰብክና የሚገልጥ የክርስቶስን ክብር ከፍ ሊያደርግ የሚገባ ሊሆን